አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ውድና የተከበራችሁ የኩራዝ ቲዩብ ተከታታዮች፣ እንግዲህ በፊት አንተ እንግዳ ልጅ ስባል ነበር የማስታውሰው። ከእንግዳ ላይ ወጥቼ ዛሬ ደግሞ እንግዳ ሁኛለሁ ማለት ነው። እንግዲህ እስኪ እናንተው የጠየቃችሁትን ጥያቄ ለመመለስ ይኸው እናንተው ፊት ተሰይሜያለሁኝ። እንግዲህ ጥያቄያችሁን እናየዋለን ማለት ነው። ያ ረቢ እንግዲህ ከይር አድርገው ጥሩ ጥሩ ጥያቄዎች እንደጠየቃችሁ ተስፋ አደርጋለሁኝ። አብረን እናየዋለን። አንደኛ ጥያቄ፣ የት ሀገር ልጅ ነህ? ትውልድስ የት ነው? በአሁን ሰዓት የት ሀገር ትገኛለህ? እኔ የት ሀገር ልጅ ነህ ለሚለው እንደ ሀገር ከሆነ ኢትዮጵያዊ ነኝ። ያው እንደ ክልል እንደ ሰፈር ከሆነ አማራ ክልል ልዩ ስሙ የኦሮሞ ዞን ኬሚሴ ዝቅ ብሎ ማለት ነው። እዛው ኦሮሞ ውስጥ የወሎ ኦሮሞ ነኝ ማለት ነው ባጭሩ። እሺ፣ ትውልድስ የት ነው የሚለው ያው መልሻለሁኝ በአንዱ ላይ በአብሮ። በአሁኑ ሰዓት የት ሀገር ትገኛለህ? እኔ የምገኘው ሳዑዲ አረቢያ ነው፣ ሪያድ። ነገር ግን እኔ የምገኘው ጠፍቻለሁ እንዴ? እስኪ ይህንን ለእናንተ። እሺ፣ ሌላ ጥያቄ ደግሞ ምን ይላል? ብዙዎቹ ሀበሻ አይደለህም ይሉሃል። ምን ማለታቸው ነው? ምን ማለታቸው እንደሆነ እኔም አልገባኝም። አንተስ ምን ይሰማሃል? በእውነቱ እኔ ኢትዮጵያዊ ነች አንተ ሀበሻ አይደለህም ሲሉኝ ምንም አይሰማኝም። ያውም በቃ በሳቅና በጨዋታ ነው የማሳልፈው፣ በቀልድ ነው የማልፈው ማለት ነው እንደዚህ ሲሉኝ። ነገር ግን ኢትዮጵያዊ ያልሆኑት የውጭ ሀገር ዜጎች አንተ ኢትዮጵያዊ አይደለህም እንደ ሲሉ በጣም ነው የምናደደው። በተለይ አረቦች ምናምን በቃ ብዙ ይላሉ የማያውቁኝ ሰዎች፣ መስሪም ይላሉ። መስሪዎቹ ራሶቹ መስሪ የሚሉኝ አሉ፣ የማያውቁኝ ማለት ነው። ባንጋሊ ትመስላለህ አንተ፣ አረቦችም። እኔ ግን ይሄን ሁሉ እመስላለሁ? እስኪ እናንተ ፍረዱ። እኔ እኮ ምን ኢትዮጵያዊ ነኝ፣ ፀጉሬ ብቻ አይለይም እንዴ? ወራዳ አፍንጫ አይለይም እንዴ? እሺ እንደዛ ነው የሚያናደኝ። እኔ ሌላ የውጭ ሀገር ዜጎች በተለይ አረቦች በጣም እንደ አንዳንድ ቀን አንድ ቀንማ በቃ በጣም ነበር የተናደድኩት ማለት ነው። እኔ በቃ አረቦቹን ቀሚስ ምናምን ተለበስኩኝ ምናምን ተሆንኩኝ አረቦቹ መካከል ወይንም ተሆንኩኝ በቃ ሌላ ነገር ነው የማያውቁኝ አረቦች ወይ ከነሱ መስላቸዋለሁ ማለት ነው። አንደኛው አንድ ቀን ልንገራችሁ ብዙ ማለት ነው። አረብ መስሌዋለሁኝ፣ ሰላም አያቀኝም። ሰላም ተባብለን አብረን ምሳ በልተን ታበቃም በኋላ ለካ እኔ አረብ እንዳልሆንኩኝ ሳዑዲ እንዳልሆንኩኝ ነግሮታል። እና በኋላ ወደ ውጭ ቀሳለና ይዞኝ ወጣና ዜግነትህ ምንድን ነው አለኝ። የዛን ጊዜ የተናደድኩ ንዴት ምንም ልነግራችሁ አልችልም። በጣም ነው የተናደድኩት። ቆይ እኔ ያናደደኝ ምን መሰላችሁ? ማሻአላህ እኔ እኮ ሳዑዲ መስለህ የነበረ ያለው ነው ያናደደኝ ማለት ነው። ማሻአላህ የሚለው እኔ ሀበሻውነቴ በመሆኔ ኢትዮጵያዊነት በመሆኔ ማሻአላህ አያስብልም ማለት ነው። ሳዑዲ ብመስለው ነው ማሻአላህ ያለው ብዬ በጣም ነው የተናደድኩት ማለት ነው። እና እኔ ምንም መሆን አልፈልግም። ቀጥተኛ ጥሩ ንጹህ ኢትዮጵያዊ እንዲሉኝ ነው የምፈልገው ነኝም። በቃ እናትና አባትህ በእርግጥ ኢትዮጵያዊ ናቸው? አባትህ ባንጋሊ ሳይሆን አይቀርም ያላችሁም አላችሁ። አባቴም እናቴም እንኳን ከኢትዮጵያ ሊወጡና እንኳን ሌላ ሀገር ዜጋ ሊሆኑና ከኢትዮጵያ ከአዲስ አበባ አልፈው አያውቁም። አዲስ አበባንም አስተካክለው አያውቁትም። ወጥተው አያውቁም ከኢትዮጵያ። እልም ያለው ገጠር የተወለድኩበትን ሰፈር ብታውቁ እኮ ትስቃላችሁ። እልም ያለ ገጠር ውስጥ ነው የተወለድኩት ማለት ነው። ገጠር ሰው ነኝ። በቃ የአርሶ አደር ልጅ ነኝ። እኔ አላውቅም። እኔ መቼም ፊቴ ይገለባበጣል እንዴ? ቆይ ቆይ እንደ እስስት ይመስል ይገርመኛል። እኔ እኮ አንዳንዴ ጉድ እኮ ነው። እና ይሄንን በዚሁ እንለፈው፣ ይበቃል። ብዙ ጊዜ ተናግሬያለሁኝ። ይበቃል። ይሄን ያህል ካልኳችሁ ማለት ነው። ንጹህ ኢትዮጵያዊ የኦሮሞ ልጅ ነኝ፣ እንደ ብሔር ከፈለጋችሁ ማለት ነው። አበቃ። ሌላው ደግሞ ስንት ሚስት ለማግባት ታስባለህ ነው? እኔ በመጀመሪያ አሁን የማስበው አንድ ሚስት ማግባት ነው። ለምን አንዷንም አላገኘኋትማ፣ አንዷ ትትያዝ፣ ከዛም በኋላ ሌላውን ታስባለህ ማለት ነው ቀስ እያልክ።
እችን ጥያቄ ጠየቃት መቼም ወንድ ከሆንክ ታውቃለህ system ሟን ማለት ነው። እና እንደዛ ነው። እኛ አሁን የማስበው አንድ ነው። አንዷን ላገኛትና ሌላው በኋላ ይታስባል ማለት ነው። አንድ ናት አሁን እፈልጋት። እሷም እስኪ እንድትገኝ ዱዓ አድርጉልኝ። በዚሁም ደግሞ ኢንሻአላህ በቅርቡ ይሆናል። በዚሁም ሰርግ ተጠርታችኋል። እንግዲህ መጣለው እንኳን የለውም፣ መታችሁ በልታችሁ ዝውር ለሽ ማለት ነው። በቃ በዚሁ ሰርግ ተጠርታችኋል። አበቃ። ሌላው ደግሞ እኔ ብጠይቅም እንደማይደርስህ አውቃለሁ፣ ግን ምናልባት የደረሰህ እንደሆነ ብለሽ ያው የጠየቅሽው ጥያቄ ውጭ ሀገር ከውጭ ሀገር ምን ተማርክ? ምን ያህል አግብተሃል እንዴ? ስንት ልጆች አላ? አላገባሁም። እንደዛ ነው። ይህንም ባዙ ተናግሬያለሁኝ። ከውጭ ሀገር ምን ተማርክ የሚለው እኔ በውጭ ሀገር አሁን ባለሁበት ምንም ነገር ጸጸት የለብኝም። እኔ የምለው ሁልጊዜ እኔ አልሐምዱሊላህ የምለው አላህን የማመሰግነው ስደት በኖርኩባት ጊዜያት መስራት አንድ ስደተኛ መስራት ያለበትን ሰርቻለሁ ብዬ አስባለሁ። ለምን በቃ አልሐምዱሊላህ ብዙ ሳየው እኔ አልሐምዱሊላህ ነው የምለው። ለምን መስራት ያለብኝን ሰርቻለሁኝ፣ ጸጸት የለብኝም። እስከዛሬ በስደት ያሳለፍኩት ጸጸት የለብኝም። ትንሽ ግን የምጸጸተው ምን ነው ስደት ባልወጣ ብዬ የማስበው ምንድን ነው? ትምህርት አካዳሚ ትምህርትን ማቋረጤ ነው ትንሽ እንትን የሚለኝ። ግን በዛ ያጣሁትን በሃይማኖት ትምህርት አግኝቼዋለሁኝ። እስላማዊ ትምህርትን ያው እየተማርኩ ስለሆነ አልሐምዱሊላህ በዚህ ያጣሁትን በዚህ አግኝቼዋለሁ ማለት ነው። ብዙም እንትን አይለኝም። ብዙ ተምሬያለሁ ከስደት አልሐምዱሊላህ ብዙም ያገኘሁት ነገር አለ አልሐምዱሊላህ። ይሄንን ከስደት ምን ተማርክ የሚለው እንደዚህ ነው። ለምን የሰው ልጅ መስራት ያለበትን ነገር መስራት አለበት። ዛሬ ነገ እያልክ ጊዜህን ማሳለፍ የለብህም። ለምን መስራት አለብህ በወቅቷ። አንተ የነገን ምን ዋስትና አለህ? አንተ ነገ ለመኖር ዛሬ ነው መኖር ያስከው እኮ። ስለዚህ ዛሬን በደንብ መስራት አለብህ። ስደት ላይ ነኝ፣ አይመቸኝም፣ እንደዚህ ነኝ፣ አያዋጣም። መስራት ያለብህን ባለህበት ቦታ ሆነ መስራት አለብህ። አንተ የሰው ልጅ ነህ፣ ትሞታለህ ነገ። የነገን ዋስትና የለህም። አንተ መኖር ያስከው ዛሬን ነው። ዛሬን ተጠቀሙበት ነው የምለው እኔ ባጭሩ ማለት ነው። እኔ አልሐምዱሊላህ በኖርኩበት በጣም ደስተኛ ነኝ። ወደፊትም ህይወቴን በጥሩ እንደማሳልፍ እንግዲህ አላህ እድሜውን ይስጠን ነው የምለው። ሁላችንም እንደዚህ ነው። Okay፣ አሁንም ደግሞ ሌላ ጥያቄ ምንድን ነው? ለእህቶቻችንና ለወንድሞቻችን ምን ትመክራለህ? እኔ እንግዲህ የምመክረው ነገር ያው እንዳልኩት ነው። ህይወታችሁን በጥሩ ተጠቀሙበት፣ ስሩ። ድንበር ያለፈ ነገር ደግሞ አትለፉ። ለምን እኛ እንደ ኢትዮጵያውያኖች ባህል አለ፣ ህፍረት የሚባል ነገር አለ። እንደ ሃይማኖቱ ደግሞ ከሃይማኖተኛ ነን እኛ አይደለ? ሃይማኖታችን የማያዝ ነገር አንስራ። አሁን በ social media በተለያየ ነገር የሚሰራው በጣም በጣም ትንሽ ወጣ ያለ ነገር አለበት እና ያንን ነው እኔም ያችን ለማድረግ ነው እችን ዱላ ያዘጋጀሁት ማለት ነው። ያንን ለመከላከል ነው። እምቢ ታላችሁ እቺ ዱላ አለች ታውቃላችሁ። እና ድንበር ያለፈን ነገር አንውጣ። ለምን ድንበር ያለፈን ومن يتعد حدود الله فقد ظلم نفسه ነው። በእስልምና እንኳን የአላህን ድንበር ያለፈ ራሱን ነፍሱን የበደለው ነው። ድንበር አትለፉ። ሁላችንም እስኪ ብዙ ነገር የምናየው ነገር አለ። ጥሩ አይደለም፣ ጥሩ አይደለም። ለሌላ ነገር ተብሎ ሃይማኖትን እኛን ነገን የሚጎዳን ነገር ባንሰራ ጥሩ ነው። አዱኛ እኛን የሚጎዳን ነገር፣ እዚህ የሚጎዳን ነገር ነገን የሚያበላሽብናል። ነገን የሚያበላሽ ነገር ዛሬ ምንም ጥቅም አያስገኘንም። ስለዚህ ዛሬን ለማግኘት ብለን የነገውን የአኬራውን አላህ ጋር እንዳንጣላ ነው የምለው። መስራት ያለብንን እንስራ፣ በቀጥታ ማለት ነው። ሃይማኖታችን እንጠብቅ። ያው ይበቃል፣ ተፈለገ ይጨመራል ማለት ነው። Okay፣ ሌላው ጥያቄ አንዳንዶቹ ፈገግ ያደርጋል ጥያቄያችሁ። ምን እንጠይቀዋለን፣ ምን የሰራው ነገር አለ ያላችሁ ሰዎች ወላሂ ነው የምላችሁ፣ በጣም ነው የማመሰግናችሁ ማለት ነው እናንተን። ለምን በጣም ደስ ያለኝ አስተያየት ይሄ ነው። አዎ ምንም አልሰራሁም እኔ። ወደፊት ግን ብዙ የመስራት እንዲህ አይነት አስተሳሰብ ያነሳሱኛል፣ እኔን ያነቃቁኛል። ለምን ለካ አዎ ምንም አልሰራሁም። አሁን እናንተ ያልሰራሁትን ነገር አዎ ሰርተሃል፣ እንደዚህ ነው የኛ ጀግና ምን ብትሉ ገደል ነው። ለምን አልሰራሁም ስትሉ አዎ አልሰራሁም ብዬ ተስፋ ይሰጣል ማለት ነው ወደፊት ለመስራት። እኔም አውቃለሁ ምንም እንዳልሰራሁኝ ይችኑ ለዚህ ብሎ ነው እና ምንም ችግር የለውም ወደፊት። እና በጣም ነው የማመሰግነው ይህችን ጥያቄ የጠየቃችሁ ሰዎች፣ እንዲህ አይነት የሚያበረታታ ሀሳብ ላመጣችሁ በጣም ነው የማመሰግነው። ጥሩ ነው፣ በጣም ደስ የሚል ነው እና ወደፊት ብዙ የመስራት እቅድም ሀሳብም አለን። አላህ እንግዲህ ያሳካልን ነው የምንለው። በተረፈ እንግዲህ ውድና የተከበራችሁ በቃ መሰለኝ እንግዲህ ሌላውን ያየሁት ይሄ ነው። የቀረም ታለ እንግዲህ ያው እንግዲህ ይቅርታ ላለሁኝ ጥያቄያችሁ ጠይቃችሁ ያልተመለሰም ካለ እንግዲህ ይሄንን ይመስላል። ተተረፈ እንግዲህ አላህ ሰላም ያድርገን፣ ሁሉን ነገር ያሳካልን። ለታሰሩት አላህ ፈረጃውን ያምጣላቸው። በሳዑዲ እስር ቤት ለሚሰቃዩት አሚን ብያለሁኝ። ያው አላህ ፈረጃውን ያምጣላቸው። እንግዲህ መንግስትም ተጽዕኖም ያላቸው ሰዎችም እንግዲህ የጮኻችሁን አሁንም ደግሞ ቀጥሉበት። ሁላችንም የቻለውን ያህል እናድርግላቸው፣ ዱዓ እናድርግላቸው። አላህ ከዚህ ያሳዝናል እኮ ፍርድ ቢያገኙ አንድ ነገር አጥፍተው እንኳን ቢሆን ችግር የለም። አለ ምንም ነገር ችግር እንደ ይህን ሁላ ስቃይ ይህንን ሁላ ያሳዝናል። እኔ የአክስቴ ልጅ 10 ወሩን ጨርሷል ዛሬ እስር ቤት ማለት ነው። እና በጣም የሚያሳዝን ነገር ነው። አላህ ፈረጃውን ያምጣላቸው። እናንተንም እንግዲህ ዱዓ አድርጉላቸው። አላህ እናንተን የሚወፍቃችሁ ያሰባችሁትን ድንበር ድረሱ። አላህ ያክብራችሁ። እንግዲህ ጥያቄያችሁ የተመለሰ ይመስለኛል። አመሰግናለሁኝ ለሁላችሁም። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። መልካም።